ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ጀቱ በራሪው ነኝ። ሳምንቱ እንዴት አለፈ? ይበርዳል አይደል? ትንሽ ብርድ አለ። እኔም እሸት በቆሎ ጠበስበስ እያረኩኝ ሞቅ ያለ ነገር እየበላሁኝ እየጠጣሁኝ እያሳለፍኩኝ ይገኛለሁ። ዛሬ ማስቃኛችሁ የኢትዮጲስን መንደር ነው። በቅድሚያ ኢትዮጲስ በመንደሯ እንግዲህ ላለፉት ሳምንታት የተለያዩ ዝግጅቶችን አቅርባ ነበር። ወላጅና ልጆች አዝናኝና ደስ የሚል ጊዜን አሳልፈዋል። እስቲ ዝርዝር ዘገባውን ምን ይመስላል የሚለውን ተከታትለን እንመለስ።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ ኢትዮጲስን ማግኘት የሚፈልጉ በርካታ ቤተሰቦች ባለፈው ሳምንት ልጆቻቸውን ይዘው ከኢትዮጲስ ጋር ተገናኝተዋል። ታዲያ ባለፈው ሳምንት የመጡ ቤተሰቦች ከኢትዮጲስ ጋር ከልጆቻቸው ጋር በዚህ መንደር ውስጥ ደስ የሚል ጊዜ አሳልፈዋል። ወላጆች ሰፋ ባለ ቦታ ላይ እየተጫወታችሁ ከልጆቻችሁ ጋር ደስ የሚል ጊዜ ማሳለፍ ትፈልጋላችሁ? እንግዲያውስ ኑና በልደታ ፓርክ ውስጥ ደስ የሚል ጊዜ ማሳለፍ ትችላላችሁ። ባለፈው ሳምንት የመጡ ቤተሰቦች የነበራቸውን ቆይታ እስኪ በጥቂቱ እንመልከት።
ቀስ በቀስ እንቁላል በእግሩ ይሄዳል ራመድ ራመድ እያለ፣ እንዴት ግራ ቀኙን እያየ፣ hey hey ራመድ ራመድ እያለ፣ ወዴት ግራ ቀኙን እያየ hey።
ይህን ጊዜ ደግሞ በፎቶ በማይረሳ ሁኔታ እናስቀምጠዋለን። ታዲያ የኢትዮጲስን ፎቶ ማግኘት ከፈለጋችሁ ደግሞ ቴሌግራም ቻናላችን ላይ ኢትዮጲስ ፎቶ በሚለው ማግኘት ትችላላችሁ።
ከሰጎን ምን ይገኛል?
ከሰጎን ምን ይገኛል ነው ያለችው። ከሰ አጠገብ ለማለት ነው። ስለዚህ እንደው መልሱ ሱ።
ትንሿ ቡና ፍሬዋ የምትታጠብ በውሃ፣ በምጣዱ ላይ ስትማሰል ጨሽጧ እያለ ስትበስል፣ ዱቄቷ ገብቶ በጀበና የምትፍለቀለቅኛ ቡና ከሩቅ ይጠራል ሽታዋ።
ታዲያ ኢትዮጲስን ማግኘት የምትፈልጉ ቤተሰቦች ቅዳሜና እሁድ በዚህ ልደታ ፓርክ ውስጥ በራሷ መንደር እናንተን ለማግኘት ተዘጋጅታ እየጠበቀቻችሁ ነው። ታዲያ በዚህ ሰፊ ቦታ ላይ ወላጆች ወደ ልጅነታችሁ ተመልሳችሁ ትጫወታላችሁ፣ ትወዳደራላችሁ፣ ከልጆቻችሁ ጋር ደስ የሚል ጊዜ ታሳልፋላችሁ። ጀቱ ሳምንት የሚመጡ ቤተሰቦችን ደግሞ ይዤልህ ቀርባለሁ። እስከ ሳምንት፣ መልካም ሳምንት።
የዛሬ ቆይታዬ በኢትዮጲስ መንደር ይህን ይመስል ነበር። ሳምንት በሌሎች ዜናዎች እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።
የኢትዮጲስ ጨዋታዎች ተወዳድረው የሚያሸንፉበት
አባበንታ አንድ ይቀራል። አባ
የኢትዮጲስ ተረትና እንቆቅልሽ ልጆቾ የሚሳተፉበትና የሚመልሱበት
ወንድሜ ያጎ ተኛ ወይ
ጥንታዊ ዕቃዎች በኢትዮጲስ ሁላችንም የምንደነቅበት ቢፈሩም የሚሻገሩበት አረንጓዴና ነፋሻማ ቦታ ይህን አየር እየማጉ ከልጆ ጋር የሆድ የሆዶን የሚያወሩበት የኢትዮጲስ ሜዳ እግር ኳስ የሚጫወቱበት ከልጆ ጋር የሚሮጡበት የኢትዮጲስ መንደር ሁሉም በዚህ አለ። ኢትዮጲስ የማንበቢያ ክፍል ትመጣላችሁ። እዚህ ጋር መጫወቻዎች አሉ፣ የእህል ዘሮች አሉ። ስለዚህ የኢትዮጲስ መንደር ነው። የማይረሳ ጊዜ ከልጆ ጋር ከኢትዮጲስ ጋር ያሳልፉ። ዘውትር ቅዳሜና እሁድ እንገኛለን።